ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋኖ ዩቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? ያለሁ አልሐምዱሊላህ ሰላም ነኝ። እኔ በያላችሁበት ሰላማችሁን እመኛለሁ። ሰላም ሁኑልኝ ውድ አማራ ልጆች፣ አማራውያን ማለት ነው። ከዛ በመቀጠል ለብርታታችሁ ሁልጊዜውም እንደምለው አመሰግናለሁ። ልባዊ ምስጋና ይድረሳችሁ ብያለሁ። በያላችሁበት ወንድም እህቶቼ፣ አባት እናቶቼ ብያለሁ ማለት ነው። ከዛ በመቀጠል ያው እንግዲህ ፍትህ ለአርበኛ ዘመነ ካሴ በማለት ጀምራለሁኝ። ፍትህ የሌለበት ሀገር ላይ ብንሆንም ያው ፍትህ ለአርበኛ ዘመነ ካሴ ላለሁ በድጋሚ ማለት ነው። ከዛ በመቀጠል ዛሬ በጣም ውስጤን ተሰምቶኝ ነው የመጣሁት። ያው እስከ ዛሬም በጣም ውስጤ እንደተሰማኝ ነኝ። በተለይ እኛ አማራዎች ደስተኛ ሆነን የምናውቅበት ቀን የለም። ቀን ቀርቶ ደቂቃ እንኳ የለችም። ግን የእውነት ትናንትና ዛሬ የሆነ ቪዲዮ አይቼ በጣም ነው ውስጤ የተጎዳው። በጣም ነው ውስጤ ያዘነው። ከእስከዛሬው የተለየ ሆኖ ሳይሆን ስራው አፈጻጸሙ ከእስከዛሬው የተለየ ሆኖ አይደለም። ለምን አንድ ሰው በማንነቱና በብሔሩ ብቻ አማራ ስለሆን ብቻ እየታረድን እየተቃጠልንም እንጨት ላይም ታስረን እየተሰቀልን እየተዘቀዘቅን ነው ሬሳችን ማለት ነው። ይሄ የሚደንቅ ነገር አይደለም። ግን ወዴት እየሄድን ነው? አገራችን ወዴት እየሄደች ነው? ይቺ ኢትዮጵያ የምትባለው ሀገር ወዴት እየተሽከረከረች ነው ያለችው? የብልጽግና መሪ ነኝ ብሎ የብልግና ስራ የሚሰራው አብይ አህመድ ምን እያደረገ ነው? እኛስ ምን እየሰራን ነው? እስከ መቼ ነው ዝም የምንለው ነገር የሚለው ነገር በጣም እኔ ጥያቄ ሆኖብኛል ማለት ነው። እንግዲህ ሁላችሁም አይታችሁታል ብዬ አስባለሁኝ። አንድ ህፃን ልጅ የ4 አመት የ5 አመት ህፃን ልጅ ሊጫወት ወጥቶ እናት አባት ጠፍቷቸው እንግዲህ ጣቢያ ሄደው የተለያዩ ቦታዎች ላይ ሄደው የመንግስት አካል አለባቸው የሚባሉበት ቦታ ላይ ሄደው እንግዲህ አንድ ሀገር ሲኖር የህዝቡን ኃላፊነት የሚወስድ በየቦታው እንደ ፖሊስ ጣቢያ የተለያዩ ነገሮች ይኖራሉና እዛ ቦታ ሁሉ ሄደው ሲጠይቁ 24 ሰዓት ሳይሞላው አንፈልግም በማለት በጣም እኔ እንጃ ብቻ ቅስም የሚሰብር ነገር ነው። 24 ሰዓት ካልሞላው አንፈልግም፣ 24 ሰዓት ይሙላው በማለት አንድን ህፃን ልጅ ከቤት ወጥቶ ሲያድር ለምን ወጥቶ አደረ ብሎ ያልጠየቀ አካል ባለበት ሀገር እናትና አባት በሪታ ሀይታ እየተጨነቁ አድረው ውለው ሰንብተው ልጃቸውን እንኳ አላገኙትም። ይባስ ብለው እንደ ሽንኩርት ክትፍትፍ አድርገው በራቸው ላይ አምጥተው ጥለዋላቸው ሄደዋል። እና በጣም ቅስም ይሰብራል። በጣም ውስጥ ይበላል። ወዴት እየሄድን ነው? ምን እያደረግን ነው እኛ? ይህ ነገር እያንዳንዳችን ቤት ትናንትና በወለጋ አማራው ሲታረድ፣ በኦሮሚያ መሬት ላይ አማራው ሲታረድ፣ በራያ ቆቦ አማራው ሲታረድ፣ በወልቃይት ጠገዴ አማራው በጅምላ ሲቀበር፣ በጅምላ ሲቆፈርለት፣ ግሬደር እያነሳ እንደ ቆሻሻ ሲገለብጠው ሌላ ብሔር ብሔረሰቦች ተኝተው ዝም ብለው ነበረ። ዛሬ ላይ ግን አይታችኋል። ሌላ ብሔሮችንም ትናንትና አማራዎችን ነው እናንተን አነካም ብለውን ነበረ። ዛሬ ግን እኛንም ጀመሩን እያሉ እንግዲህ በደቡብ ክልል ሰምተናል ሁላችንም። እና ይህስ ህፃን ልጅ እንግዲህ ልጅ አለንም ልጅ የሌለንም ወንድም እህት ሊኖረን ይችላል። ይህ ህፃን ልጅ ወጥቶ ሲጫወት በዋለበት ታፍኖ ተይዞ እንግዲህ የ4 አመት ልጅ ምን ሊደረግ ነው የታፈነው? ከታፈነስ ደግሞ ምን አድርጓቸው ምንድን ብሏቸው ቆራርጠው ከታትፈው ጣሉት። በጣም የሚያም ነገር ነው። ስለዚህ የብልጽግናው መሪ የብልጽግናው ኃይል ወይም ደግሞ የብልግናው ስብስብ ለኢትዮጵያ ምንም የጠቀማት አይደለም። እስከ መቼ ድረስ ነው እየታረድን እየተከተፍን የምንሄደው? የብልጽግናው ብሎ ራሱን አሰማምሮና ራሱን አሽሞንሙኖ ወንበር ላይ ቁጭ አድርጎ ያለው አብይ አህመድ የብልግናው ስብስብ ወይ የሀገሪቱን ህገ መንግስት መቀየር አለበት፣ ወይ ራሱ ደግሞ ሀገሪቱ የባስ ግልብጥብጥጥ ከምትል በፊት ራሱ አስረክቦ ለሚመራው አካል መልቀቅ አለበት። አለዛ ግን እስከ መቼ ድረስ ነው? እኔ እንጃ ብቻ ሰርግ ሞት ሰርግ የሆነበት ሀገር ኢትዮጵያን አየሁኝ። በቃ ሞት ብርቅ ነበር እኮ በፊት። እኛ በፊት ቤተሰብ እንኳ ሲረዳ እናውቃለን። አንድ ሰው ቤተሰቡ ራቅ ያለ ቦታ ሆኖ ሲረዳ በብዙ ነገር ተሽሞንሙኖ በጣም ተድበቅብቆ ነበር የሚረዳው። አንድ ሰው እኮ አካባቢያችን ላይ ሞቶ ሲቀበር እንደ ብርቅ ነበረ፣ እንደ ብርቅ ነበረ የምናየው። አሁን ላይ ግን እኔ እንጃ ብቻ ሰርግ ሲሰረግ፣ ሰርግ የተሰረገበት አካባቢ በአሁኑ ሰዓት ሙሽራ የወጣበት አካባቢ እንደምን ብርቅ እየታየ ነው። አሁን ከሞት ወደ ሰርግ ብርቅነት አልፈናል። እንግዲህ ምን ለማለት ፈልጌ ነው? አሁን ላይ ሞት በጣም ረከሰ። ሞት ልምድ ሆነ። በቃ ሞት ልምድ ሆነ። ለምንድን እንደዚህ ከሆነ ብለን መጠየቅ መቻል አለብን። ስለዚህ ይህንን ህፃን ልጅ ዛሬ ላይ ከታትፈው በራቸው ላይ ጥለውለት የሄዱት ነገ የኔንም ልጅ መከታተፋቸው አይቀርም። ነገ የአንተንም ልጅ መከታተፋቸው አይቀርም። እነዚህ ሰዎች ትክክለኛ የሆነ እርምጃ መወሰድ መቻል አለበት። በቃ ህገ መንግስቱ ሀገራችን ላይ መቀየር አለበት። አንድ አጠፋ ሰው የገደለ መገደል አለበት። የሰረቀ መቆረጥ አለበት። በቃ ይህንን ነገር ካልተከተለ የሀገራችን መንግስት መንግስት ነው ብሎ ተቀምጦ አንዲት ክልልን ብቻ እያለማ የሚኖር ሆዳም ብአዴንን ሰብስቦ የብአዴንን ፓንት አጣቢነት እየቀጠረ እነሱን ይዞ የሚሽከረከረው ለህዝብ ምንም ደንታ የሌለው መሪ ነኝ ብሎ የተቀመጠው ራሱ የሚመራ፣ ህዝቡን የሚመራ ሳይሆን ራሱ የሚመራ ነው። አሁን ላይ እኔ መንግስት ነኝ፣ መሪ ነኝ፣ ሀገርን አስተካክላለሁ ብሎ የተቀመጠው አብይ አህመድ ለራሱ መመራት የሚፈልግ ነው። በቃ ለራሱ የሚመራው ሰው የሚፈልግ ነው። እንዴት እንኳ ተቆርሶ እንደሚበላ የማያቅ ሰው ነው። አሁን ላይ ያለው ሰውዬ በደም የተጨማለቀ የዚህ የአብይ አህመድ ያሁኑ የብልጽግና ብሎ ራሱን የብልግና ስብስብ ሰብስቦ የመጣው አብይ አህመድ እኔ ምንም ምንም አትጠራጠሩ፣ በቀላው ላይ ያለው ይሄ መንፈስ ነው ምንድን ነው የሚባል ነገር በደም ብቻ የሚቋደስ መንፈስ ነው ያለበት። በቃ ደም ካልፈሰሰለት፣ በቀን አራት አምስት ደም ካልፈሰሰለት የማይቋደስ ነው። ይህንን ሁላችንም እየመረን መዋጥ መቻል አለብን። ግን እኛ ንጹሐን፣ የኛ የአማራ ንጹሐን ወይም ደግሞ እነዚህ ህፃን ልጆች እየታረዱ የእሱ እንትን ሊፈወስ አይገባም። የእሱን ልጆች ተመቻች ሀገር እያስተማረ፣ የእሱን ሚስት ተመቻች ሀገር አስቀምጦ እያኖረ የእኛ ልጆች ሊታረዱ አይገባም። በፍጹም ሊሆን አይችልም ብለን ሁላችንም ማለት አለብን። ነገ ትናንት አማራው ሲታረድበት ሲጨፈጨፍበት የነበረበት ቢላ ሲተኮሰው የነበረው ያ ከባድ መሳሪያ አማራ እናት ላይ ሲተኮስ የነበረ እንደ ቆሎ ሲዘንብባት የነበረ ያ ጥይት ወላሂ ካሁን በኋላ አማራ አልሆንም እያለች ወለጋ ላይ የአማራ ሕፃን ልጅ የተቃጠለችበት ጥይት እያንዳንዱ ብሔር ብሔረሰብ ላይ እንደማይሄድ በምንም አትጠራጠሩ። ሁልህንም ያደረሳል ብለን ነበረ። ዛሬ ላይ ጀምረዋችኋል። አማራውን ብለው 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 ብለውት አሁን ደግሞ ሌላው ጀምረዋል። ስለዚህ ነገም ደግሞ ዛሬ ይህ ልጅ ተከታትፎ ተጥሏል። ነገ እኛም ቤት ማንኳኳቱ መግባቱ አይቀርም። ስለዚህ እያንዳንዳችን ይህን የብልግና ስብስብ ግልብጥብጡን ማውጣት መቻል አለብን ነው የምለው። ከዚህ በተረፈ ግን እኔ ምን እንደምል አላቅም። አማራዎች፣ በተለይ አማራዎችን ነው፣ አማራውያንን ነው ማስተላለፍ የምፈልገው፣ መናገርም የምፈልገው። እያንዳንዳችን ከአማራ ልጆች የሚጠበቅብን ትልቅ ኃላፊነት አለ። እያንዳንዳችን አማራ ነኝ ብለን የቆምን በሙሉ ከእያንዳንዳችን የሚጠበቅ ነገር አለ። የአማራ እናት ከአንተ፣ ከአንቺ፣ ከኔ የምጠብቀው ነገር አለ። የአማራ እናት ሰላም አገኘች ማለት ኢትዮጵያ በሙሉ ሰላም ሆነች ማለት ነው። ኢትዮጵያን ይዛት የምትሽከረከረው አማራ መሆኗን መዘንጋት የለብንም። አማራ ከሌለ ኢትዮጵያ የለችም። ለምን ትግራይም ኢትዮጵያን ለማፍረስ ነው የሚሮጠው። ኦሮሞማውም ደግሞ የኦነጉ መሪም ደግሞ ኢትዮጵያን ለማፍረስ ነው የሚሮጠው። ኦሮሞማ የምትባል ሀገር ለመመስረት፣ ትግራዊ ሀገርን ለመመስረት ነው የሚሮጡት። አማራ ግን ያለ ደመወዝ፣ ፋኖ ያለ ደመወዝ የሚሞተው፣ ሞትን ደመወዙ መቁሰልን ጡረታው አድርጎ የተቀመጠው የአማራ ፋኖ ወይም ደግሞ የአማራ ህዝባዊ ኃይል ፋኖ ኢትዮጵያ እንዳትፈርስ፣ ኢትዮጵያ እንደ ኢትዮጵያዊነቷ እንድትቀጥል፣ ኢትዮጵያ እንደ ኢትዮጵያዊነቷ ስትቀጥል ደግሞ ኦሮሞውም፣ ትግሬውም፣ ከምባታውም፣ ምኑም ምኑም ማንም ምንም በሰላምና በነጻነት እንዲኖር የሚታገል ነው የአማራ ህዝባዊ ኃይል ፋኖ። የአማራ ህዝባዊ ኃይል ፋኖ እንዲደራጅ ደግሞ የኛ ኃላፊነት አለብን፣ የኛ ግዴታ አለብን። አማራው እንደ አማራ መደራጀት መቻል አለበት። አማራው እንደ አማራ አንድ መሆን መቻል አለበት። የራሳችን የሆነ ነገር መጀመር መቻል አለብን። የራሳችን የሆነ ነገር ማቋቋም መቻል፣ በቃ የራሳችን የምንለው ነገር ራሳችንን አንገታችንን መዘን ማውጣት መቻል አለብን። አሁን ላይ ለአማራ መኖር ለኢትዮጵያ መኖር የምናስፈልጋት እኛ አማራዎች ብቻ ነን። ሌላው የራሱን ብቻ ይዞ የሚሮጥ ነው።
ሌላው የራሱን ብቻ አስከብሮ መሄድ የሚፈልግ ነው። ስለ ኢትዮጵያ መፍረስ፣ ስለ ኢትዮጵያ እንትን የሚያመለከተው ምንም ነገር የለም፣ ማንም የለም። የኢትዮጵያ አረንጓዴ፣ ቢጫ፣ ቀይን ባንዲራ እኮ የነፍጠኛ አድርገው አስቀምጠውታል። በቃ የአማራ ነው ብለዋል። ስለዚህ እኛ አማራዎች ደግሞ ኢትዮጵያን ድሮም ኢትዮጵያ ያደረግናት እኛ ነን። አሁንም ደግሞ ኢትዮጵያ ኢትዮጵያ ሆና እንድትኖር የምናደርጋት እኛ ነን። ይህን የምናደርገው ግን እኛ ስንኖር ነው። መጀመሪያ እኛ ከመሞት ስንድን፣ እኛ መኖራችንን ህልውናችንን ስናስከብር፣ የእኛን ማንነትና ነጻነት ስናስመልስ፣ እንደ ማንኛውም ብሔር ብሔረሰብ ወጥተን መግባት ስንችል፣ እንደ ማንኛውም ብሔር ብሔረሰብ ቀና ብለን መናገር ስንችል፣ እንደ ማንኛውም ብሔር ብሔረሰብ እኩል ተምረን ስንገባ፣ በተማርንበት ውጤት ትምህርታችንን በስነ ስርዓቱ ተፈትነን፣ በስነ ስርዓቱ ኃላፊነታችንን ተወጥተን፣ በስነ ስርዓቱ መስራት ያለብን ነገር ስንሰራ ነው። አሁን ላይ አማራው እንዳይሰራ፣ እንዳይማር፣ እንዳይወጣ፣ እንዳይገባ፣ ገዛ ጎጆ እንኳ በነጻነት እንዳይኖር ተደርጎ ያለበት ስርዓት የአብይ አህመድ አገዛዝ፣ የአብይ አህመድ የገዡ አብይ አህመድ ስርዓት አማራውን ጨቁኖ ህፃንን እያሳረደ ጽዳት እያጸዳ ነው ያለው። በነገራችን ላይ አብይ አህመድ ስራውን እየሰራ ነው። ይህንን እንዳትዘነጉት። አብዛኞቻችን አብይ አህመድ ስራ እየሰራ አይደለም እንላለን። አብይ አህመድ የሚፈልገውን ስራ እየሰራ ነው። የሚፈልገውን ሁሉ እያደረገ ነው። የሚፈልገው ኢትዮጵያን ማጽዳት ነው። ኢትዮጵያን ለማጽዳት ደግሞ አማራውን ማጥፋት አለበት። መጀመሪያ አማራውን ማጽዳት አለበት። የሚፈልገው ስንዴ ማልማት ነው። ስንዴን የሚያለማው ደግሞ አማራው ያለማው መሬት ላይ ወለጋ ላይ ነው። ትራክተርን እያስገባ አማራው መሬት ያደረገውን መሬት እየቀማ፣ አማራውን እየጨፈጨፈ፣ አማራውን በጅምላ እየቀበረ፣ አማራውን በጅምላ እያቃጠለ ኢትዮጵያ ላይ የኦሮሙማ ስንዴ ኤክስፖርት ማድረግ ነው የሚፈልገው። ይሄን አንድ በሉ። ሁለተኛ አማራው እንደ አማራነቱ ወጥቶ እንዳይገባ ማድረግ ነው የሚፈልገው፣ እያደረገ ነው። አማራው ከአማራ ክልል ወደ መሰረታት ወደ አዲስ አበባ እንዳይገባ ተደርጓል። አማራው የትም እንዳይነቃነቅ ተደርጓል። አብይ አህመድ ስራውን በደንብ እየሰራ ነው። አብይ የመጣውም ኦሮሞማን ለማልማት ነው። ትግሬና አማራን እያጨፋጨፈ ስልታዊ ማፈግፈግ እያለ አማራውን እንኩት አድርጎ እያስበላ፣ እሱ አፍንጫ ሲደርሱበት ዘመትኩኝ ዝመቱ እያለ፣ እንጨትህን ዱላህን ይዘህ ውጣ እያለ አማራውን ካነሳሳው እሳት ከማገደው በኋላ መለስ ብሎ የገዛ ወንበሩን ቀለም እየቀባ የገዛ ህይወቱን እያስተካከለ የሚኖር አብይ አህመድ ነው። ስራውን አልሰራም አንልም። ስራውን እየሰራ ነው። በደንብ እየሰራ ነው። እየተሰራበት ያለ ማህበረሰብ ግን አማራ ነው። ይህን ማወቅ አለባችሁ። እንዳይሰራብን ግን የአብይ አህመድ አጀንዳ በእኛ ላይ እንዳይራመድ፣ የአብይ አህመድ ኦሮሞማን መገንባት በእኛ ላይ እንዳይካሄድ ራሳችንን ማጽናትና ራሳችንን ማቋቋም መቻል አለብን። አብይ አህመድ ስራውን ከየት ጀመረው? ጀነራል አሳምነው ጽጌን ከመብላት ጀመረ። አምባቸው መኮንንን ከመብላት ጀመረ። ብዙዎቹን ከመብላት ጀመረ። የአማራን ቁንጮ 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 የሆኑትን ለአማራም ለኢትዮጵያ የሚጠቅሙትን እንክት እያደረገ በላ። በአደባባይ አረዳቸው። እነ ጀነራል አሳምነው ጽጌ አባይን ሲገድብ እኮ ጀነራል አሳምነው ጽጌ ነበር አባይን ዛሬ አራተኛ ግድብ አምስተኛ ግድብ ተብሎ እንዲጠራ ያደረገው። ጀነራል አሳምነው ጽጌ ሐውልት ነበረ አባይ ላይ ሊገነባ የሚገባው። አብይ አህመድ እኮ ምንም ያመጣው ነገር የለም። ፀሐይ እያቃጠለው፣ ሀሩር እየጠበሰው፣ እራብ እየራበው፣ ውሃ እየጠማው አባይን አባይ እንዲሆን ያደረገው ጀነራል አሳምነው ጽጌ ነበረ። አሳምነው ጽጌ ኑሮ በነበረ ኢትዮጵያም አማራም በአደባባይ ይታረድም ነበረ። ኢትዮጵያም ትርምስምሱ አይወጣም ነበረ። ስንትና ስንት ሚሊየን ህዝብ ተሳዶ፣ የአማራ ማህበረሰብ ስንትና ስንት አማራ ተሳዶ፣ ስንትና ስንት ህጻናት ረሃብ ላይ ወድቀው አብይ አህመድ ዛሬ የአረንጓዴ ፓርክ እያለ ስንዴ ጉብኝት እያለ ሲዝናና ሲጨፍር ነው የሚውለው። እዛፍ ስር ፈርሻ ፈርሾ ጫት ሲቅም ነው የሚውለው። ይህንን ማወቅ መቻል አለባቸው። እነ እንዳለች አበበ ምን እያደረጉ ነው ያሉት? ስለዚህ እነሱ ስራቸውን እየሰሩ ነው። ስራ አልሰራ ያልነው እኛ ነን። እኛ ደግሞ ስራ የምንሰራው ስንደራጅና አንድ ስንሆን፣ ኃይላችንን ስናጠናክር፣ ስንፈራ፣ ማንነታችንን ስናስከብር፣ ማንነታችንን ነጻነታችንን ስናውጅ፣ እንደ አማራ አማራ ሆነን ስንቆም የዛን ሰዓት እነሱም ሲሰሩ እኛም መስራት እንችላለን። ግን አሁን ላይ አንተ ከጎንደር አንተ ከጎጃም እየተባባልን፣ አንተ ከሸዋ አንተ ከወሎ እየተባባልን አብይ አህመድ ስራውን ከመስራት እኛ ደግሞ የእሱ ስራ አራማጆች ከመሆን፣ ከመታረድ፣ ከመፈናቀል፣ ከመራብ ምንም የሚያድነን ነገር የለም። የሚያድነን አንድና አንድ አማራነታችን ብቻ ነው። አንድና አንድ አንድ መሆናችን ብቻ ነው። ወደድንም ጠላንም እኛን ከመሞት የሚያድነን፣ እኛን ከመፈናቀል የሚያድነን፣ እኛን ከመሳደድ አንገት ከመድፋት የሚያድነን፣ እኛን ወደ አዲስ አበባ እንድንገባ የሚያደርገን፣ እኛን የፈለግንበት ቦታ ላይ ወጥተን ገብተን እኛ በመሰረትናት ሀገር ላይ መታወቂያና ፓስፖርት እንዳንጠየቅ የሚያደርገን አንድና አንድ አንድነታችን ነው። ስለዚህ አንድ ሁነን የራሳችን የሆነ ነገር መስራት መቻል አለብን። የራሳችን የሆነ ነገር ማቋቋም መቻል አለብን። ራሳችንን ቀና አድርገን የምንሄድበት ነገር መስራት መቻል አለብን። እንደዛ ካልሆነ ግን እመኑኝ እመኑኝ ዛሬም ነገም እነ ይታገስ እሸቴ፣ እነ እሸቴ መጎስ ትናንትና ላይ ድፍት ብለው የቀሩት ሰሜን ሸዋ ላይ በእነ አብይ አህመድ ሴራ ነው። ይህንን እወቁት። ይታገስ እሸቴ ዛሬ ኑሮ በነበረ እንደ ማንኛውም ወልዶ ከብዶ የሚኖርበት ነበር። 2 ዓመት ሆነው። እሸቴ መጎስ ዛሬ ኑሮ በነበረ ልጆቹን ይዞ እንደ ማንኛውም ሰው መኖር ይችል ነበር። 2 ዓመት ሆነው። ሳላይሽ ላይ ድፍት ብሎ የቀሩት ግን ለአንተ፣ ለእኔ፣ ለአንቺ፣ ለአማራነት ብለው ነው። ይህን ነገር ደግሞ ያስደረገው ማን ነው? የአብይ አህመድ ሴራ ነው። በቃ እኛ እንግዲህ ሁለት እድል ተሰጥቶናል። አንድ ታግለን አንድነታችንን አጠናክረን ነጻነታችንን ማወጅ፣ ሁለት በባርነት እየተገዛን ስንታረድ እየታረድን፣ ስንደፈር እየተደፈርን፣ ስንሳደድ እየተሳደድን ባሪያዎችን እየተገዛ መኖር። ሁለት ምርጫዎች ተሰጥተውናል አሁን ላይ ለአማራው ማለት ነው። ስለዚህ ባሪያ ሆኖ መኖር የፈለገ አማራ ባሪያ ሆኖ መኖር ይችላል። ተገዝቶ ተገዥ ሆኖ መኖር ይችላል። ይህንን መገዛትን አልፈልግም እምቢኝ ያለ አማራ ደግሞ አማራነቱን አጠንክሮ ወደፊት ወጥቶ ራሱንም ሀገሩንም ነጻነት ማስከበር ግድ ይለዋል። ስለዚህ እያንዳንዳችን አሁን ላይ መንግስት አለ እያለን የምንጃጃል አማራዎች፣ መንግስት አለ እያለን የምንጃጃል፣ በተለይ አክቲቪስት ነው ምንድን ነው የሚባል የሌላ ሀገር ቅምጥ ሆኖ ዝም ብሎ በሚያገባውና በማያገባው እያቦካ ፋኖን ከፋኖ ለማባላት፣ ፋኖን ከፋኖ ለማበላለጥ፣ አንድን አካባቢ ከአንድን አካባቢ ትልቅ ለማድረግ፣ እኔ ከንትንዬ፣ እኔ ከንትና፣ እኔ እንትና ደጋፊ፣ እኔ እንትና እንትን ነኝ እያለ የማይጠቅም ነገር የሚያራምድን አማራ አፉን ልናዘጋ ይገባል። አፉን እንዲዘጋ ማድረግ መቻል አለብን። እንደ አማራ የሚታገል ካለ እንደ አማራ መታገል አለበት። እንደ አማራ ልታገልም የሚል ካለ ደግሞ አፉን ሰብስቦ ዝምታም ትግል ስለሆነ ዝም በማለት እንዲተባበሩ ማድረግ አለብን። ስለዚህ እያንዳንዳችን የአባቶቻችን ልጆች ነን፣ የእናቶቻችን ልጆች ነን እያልን መፎከር ይብቃን፣ ይቁም። አሁንም ነገም ከነገ ወዲያም ጀግናችንን እንዲፈታ መጮህ መቻል አለብን። መታረዳችን እንዲቆም መጮህ መቻል አለብን። ስንጮህ ግን አደባባይ ወተን ለፍልፈን አደባባይ ወተን ብለን አይደለም። አንድ ስንሆን ሲጀመር አማራው ሲሰበሰብ ሁሉም ይፈራል። እንደ በረዶ እየሟሟ ውሃ ነው የሚሆነው፣ እየቀለጠ ነው የሚሄደው። አሁን እነሱን የጠቀማቸው አብይ አህመድ የሚፈልገው እንዲሰራ የጠቀመው አንተ ከጎጃም፣ አንተ ከወሎ፣ አንተ ከሸዋ፣ አንተ ከጎንደር ይባላል። ከጎንደርም አልፎ ደግሞ ሰሜን ጎንደር፣ ደቡብ ጎንደር ይለዋል። ወሎ ይመጣና ምስራቅ አማራ፣ ደቡብ ወሎ ይለዋል። እንደዚህ እያለ ይከፋፍለዋል። ከፋፍሎ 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 በሚፈልግበት መንገድ እየገባ ሰው የሚፈልገውን ማድረግ ይመቸዋል። ስለዚህ እሱ እንደሚፈልገው መሆን የለብንም። እኛ አንድ አማራዎች ነን። የአማራ መነሻው ቤተ አምሐራ ሳይንት ነው። የአማራ መቆሚያው ደግሞ ኢትዮጵያዊነት ነው። በቃ አማራው የሚነሳበትንም የሚደርስበትንም ስለሚያውቀው በሰፈርና በጎጥ በአካባቢና በእንትን ተሸንሽኖ የሚታረድ የአማራ ትውልድ መፈጠር የለበትም ካሁን በኋላ። ትንሹም ትልቁም አንድ አማራ ብሎ መዘመር መቻል አለበት። ጀነራል አሳምነው ጽጌ በአራቱም አቅጣጫ ተከባሃል፣ አማራ አንድ ሁን ሲለን ሰምተን በነበረ ዛሬ የደረስንበት ድርሻ ላይ ባልሆን ነበረ። አሁንም ዘመነ ካሴ፣ ዘመነ ካሴ ዛሬም ነገም ከነገ ወዲያም የተጠላበት ምክንያቱ ደፍሮ አይደለም፣ ሰርቆ አይደለም፣ አርዶ አይደለም፣ አፍኖ አይደለም፣ አፈናቅሎ አይደለም፣ ቤት አቃጥሎ አይደለም፣ ባንክ ዘርፎ ምንም አድርጎ አይደለም። አሳምነው ጽጌ የሚይዘውን ራዕይ አሳምነው ጽጌን ዘንዘልማ መሬት ላይ ሲበሉት ስላየ አሳምነው ጽጌን ያረደውን አንታረድም፣ አሳምነው ቢታረድን ያሳምነው ነኝ ብሎ ስለተነሳባቸው ነው። አሳምነውም አንድ አማራ ነበር የሚለው።
ዘመነ ካሴም አንድ አማራ ነው ያለው። ምንም ልዩነት የለውም። ዘመነም አማራ ነው ያለው፣ አሳምነውም አማራ ነው ያለው። በቃ አምባቸው መኮንን በአማራ ሕልውና ላይ አልደራደርም ነው ያለው። ዘመነ ካሴም በህዝብ ላይ አልደራደርም ነው ያለው። ምንም ልዩነት የለውም። ዘመነ ካሴ ያጠፋው ጥፋት የለውም። ጥፋቱ አማራነቱ ነው። ጥፋቱ ለሀገር ሰላም መዝመቱ ነው። ጥፋቱ ከሚያምር ስልጣኑና ከሚያምር ቤቱ ተፈናቅሎ ወጥቶ እንደ ማንኛውም ማህበረሰብ መኖርን ጠልቶ ሀገሬና ሕዝቤ አማራነት ይቀድምብኛል ብሎ ጫካ ማደሩ ነው። ስለዚህ አርበኛ ዘመነ ካሴ ሳይውል ሳያድር መፈታት አለበት። አርበኛ ዘመነ ካሴ የአማራው የኢትዮጵያ ቁንጮ ነው። አርበኛ ዘመነ ካሴ አትረዱ ነው ያለው፣ አትድፈሩ ነው ያለው፣ አትስረቁ ነው ያለው፣ አታቃጥሉ ነው ያለው፣ አትዋሹ ነው ያለው፣ አትቃጥፉ ነው ያለው። ሌላ ምንም ያለው ነገር የለም። ረዱ አላለም፣ ስረቁ አላለም። ጥቁር መሳሪያ እያሸከመ እየላከው ኦነግ ሸኔ ብሎ የዳቦ ስም ሰጥቶ በወለጋ ላይ እየተቃጠለ ያለ አማራ እነዛን አታቃጥሏቸው፣ አትግደሏቸው ነው ያለው አብይ አህመድ። ማን ነው ዘመነ ካሴ። በአብይ አህመድ ዝም ብሎ ትርክት ግን ጃርማኑን ጥቁር መሳሪያ እያሸከመ እየሰጠ፣ ብረት ለበስ መኪና እየገዛ እየሰጠ፣ ጃርማኖ በነጻነት እየተንቀሳቀሰ በነጻነት እየሄደ አርበኛ ዘመነ ካሴ ታስሮ እስር ቤት ሊሰቃይ የሚገባበትን ምክንያት ልትፈጠር የምትሆን ሀገር ልትፈጠር አይገባም። በፍጹም መሆንም የለበትም። አርበኛ ዘመነ ካሴ ታስሮ የሚሰቃይባት ሀገር ጃርማኖ እንደፈለገ ከተማ ለከተማ ፎቅ እያቃጠለ ቪዲዮ እየሰራ እየጨፈረ የሚለቅበት ሀገር ሊፈጠር አይገባውም። በቃ ታራጅ ታስሮ አራጅ በነጻነት የሚንቀሳቀስበት ምክንያት የለውም። እያንዳንዳችን ይሄን የምናደርገው ግን እንደ አማራ ስንቆም አማራዊ ስሜት ሲኖረን ነው። አረ የቁጨን እንዲሁ ለምን አይቆጨንም ግን? እንዲያው እኛ አማራዎች እንዲሁ ለምን አያመንም? እንዲሁ እስከ መቼ እየታረድን ቪዲዮ ይለቀቅልናል? እየተደፈርን ቪዲዮ ይለቀቅልናል። እየተሳደድን ቪዲዮ ይለቀቅልናል። በመሰረትናት ሀገር ራብተኞች ሆነናል። በአቋቋምናት ሀገር ተሰዳቾች ሆነናል። በአቋቋምናት ሀገር ፓስፖርትና ኢቃማ የምንጠየቀው እኮ ሌላ ሀገር ስንኖር ነው። ሳውዲ አረቢያ እኔ ያለ ፓስፖርት ያለምንም ያለምንም ነው የምኖረው። እንደፈለኩ ወጥቼ ገብቼ እኖራለሁኝ። እንደፈለኩ እየሄድኩ ነው። ምንም ሳይኖረኝ የሳውዲ አረቢያ ምንም ምንም ነገር ሳይኖረኝ፣ አገሬ ላይ ባህር ግን መታወቂያና ፓስፖርቴን እንኳ አሳይቼ በነፃነት አልኖርም። ተንቋሽሼ፣ ተሰድቤ፣ ተረግጬ የምኖረው ሀገሬ ላይ ኢትዮጵያ ላይ ማለት ነው። ለምንድን ነው ይሄ የምሆነው? አማራ ስለሆንኩ ብቻ ነው። ይህ ነገር ሊቆጨን ይገባል፣ ሊያመን ይገባል። እኛ ሌላ ሀገር ላይ ስንኖር እንደፈለግን ያለምንም መታወቂያ ያለምንም ነገር ተንቀሳቅሰን ወጥተን ገብተን እየኖርን ልጆች ወልደን እያሳደግን፣ ሀገራችን ላይ ግን ልጆቻችን ወጥተው ገብተው መኖር እያቃታቸው፣ ሀገራችን ላይ እናታችን ወጥታ ገብታ መኖር እያቃታት እስከ መቼ ተኝተንና እስከ መቼ ተንጋለን እንደምንታረድ አይገባኝም። መቼ እንደሚቆጨን መቼ እንደሚሰማን አይገባኝም። የ2 ዓመት ህፃን ልጅ እየታረደ፣ የ2 ዓመት ህፃን ልጅ እየታፈነ፣ እየታሰረ፣ እስር ቤት እየተሰቃየ፣ ንጹሐንን አትረዱ ያለ እየታሰረ፣ ንጹሐንን የሚያቃጥል ነጻነት ተሰጥቶት እየኖረ እስከ መቼ እንደሆነ እኔ አይገባኝም። መቼ እንደሚሰማ፣ መቼ እንደምንነሳ፣ መቼ ስሜታችን እንደሚጎዳ፣ መቼ አማራዊ ስሜት እንደሚሰማን፣ መቼ እንደ አማራ እንደምንጓዝ፣ ምን እስከምንሆን እንደምንጠብቅ አላቅም። ምን እስከምናይ፣ ምን እስከሚፈጠር ድረስ እንደምንጠብቅ አላቅም። ከአዲስ አበባ ተነስቶ ራያ ቆቦ መግባት ስቃይ ሆኗል። ከአዲስ አበባ ተነስቶ ኮምቦልቻ መግባት ፈተና ሆኗል። ከሸዋ ተነስቶ አዲስ አበባ መግባት ስቃይ ሆኗል። ራያ ቆቦ ላይ ወጥቶ ንጹህ ውሃ መጠጣት ሞት ሆኗል። የዘሩትን በቆሎ እሸት ቆርጦ መብላት መሞት ሆኗል።
ስለዚህ እያንዳንዳችን ሁላችንም ኃላፊነታችንን ልንወጣ ግድና ግድ ይለናል። የእያንዳንዳችን ኃላፊነት ልንወጣ ግድ ይለናል። ግዴታችን ነው። ግዴታ አለብን። አደራ አለብን። የታሪክ አተላዎች መሆን የለብንም። በሰፈር እየተከፋፈልን፣ በጎጥ እየተከፋፈልን፣ ባሉባልታ ወሬ እየተሸረሸርን፣ በማይሆን ነገሮች ተጠምደን እየዋልን፣ ስንታረድ፣ ስንደፈር፣ ስንፈናቀል እየተሳቀብን፣ የሚስቁት ጋራ እየሳቅን፣ የሚያርዱን ጋር አብረን እየበላን መኖር ይብቃን። በቃ ይብቃን። አሁን ላይ ለእኔ የሚያድነኝ አማራው ወንድሜ አማራው እህቴ እንጂ ከትግሬ የተዳቀለው፣ ከትግሬ የተዋለደው፣ ከኦሮሞ የተዳቀለው የአባት ልጅ እንኳ ቢሆነኝ አይጠቅመኝም። ባዲያው የአማራ ልጅ ነው አሁን ላይ እኔን የሚያነሳኝ። ይህን ልናቅ ይገባል። ይህንን ልናቀው ይገባል። በቃ እያንዳንዳችን ይህንን ነገር ማወቅና ወደፊት መራመድ መቻል አለብን። በቃ በቃ እንሞት፣ በቃ እንመደፈር፣ በቃ እንመሳደድ፣ በቃን እንግዲህ ይህ ሁሉ ግፍ እስከ መቼ በቃን ማለት መቻል አለብን። እምቢ ብለን መነሳት አለብን። እንደ እነሱ ሊያርዱን ሲደራጁ፣ እነሱ ሊገሉን ሲደራጁ፣ ሊያቃጥሉን ሲደራጁ እኛ እንዴት ላለመሞት አትግደሉን ለማለት መደራጀት ያቅተናል? እነሱ እኛን ለማጥፋት ሲሰበሰቡ፣ እነሱ እኛን ለመጨረስ ሲሰባሰቡ እኛ አትግደሉን ብለን እንዴት መሰብሰብ ያቅተናል? ላለመሞት እንዴት መሰብሰብ ያቅተናል? ስለዚህ እያንዳንዳችን ኃላፊነታችንን ካልተወጣን ነገ አንተም እኔም ሰው ሀገር አንኖርም፣ መግባት አይቀርም። ስንገባ ግን ተረኞች መሆናችንን አንርሰው። ቤተሰቦቻችን ያልተንኳኳበት ቤት የለም። እግሩ ያልተቆረጠበት ቤተሰብ የለውም። ዓይኑ ያልጠፋበት ቤተሰብ የለውም። ያልሞተ ያልቀበረ ቤተሰብ ያለው የለም። አማራ ክልል ላይ አማራ ሆኖ ተፈጥሮ አማራ ሆኖ አማራው በሚኖርበት ሁሉ ጫፍ እስከ ጫፍ መሬት ስቃይን ያልቀመሰ ስቃይ ያልገባበት የአማራ ልጅ ቤት አለ ብዬ አላምንም። ይህን ሁሉ ስቃይ አሳልፈን ይህን ሁሉ መከራ ተሸክመን ተቀምጠን ግን የማንነቅ አማራዎች ካለን አማራዎች አይደለንም ብዬ ማለት እችላለሁ። ሲታረድ አትረዱኝ የማይል አማራ፣ አትረዱኝ ማለትና ብሔርተኝነት ይለያያል። አትግደሉኝ ማለት ከብሔርተኝነት ጋር አታገናኙት። ብሔርተኝነት ማለት ኦሮሞን እጄ ጨፈጭፋለሁ ስል ነው። ምንም ያላረገኝን ምስኪን ማህበረሰብ እጄ ሳቃጥል ነው። እኔ ግን ሊያቃጥለኝ የመጣን አትግደለኝ ማለት ይሄ ሌላ ነገር ነው። ዝም ብለህ ቁም የሚልህ የለም። ታረድ የሚልህ ነገር ማንም የትኛውም በሃይማኖትም ብንገባ ሲያርድህ ቁመት ታረድ የሚልህ ማንም ምንም የለም፣ ህግ የለም እንዴ። ስለዚህ እያንዳንዳችን አማራዎች መነሳት መቻል አለብን። አብይ አህመድ ህፃናትን እያሳፈነ እያሳረደ ነው። አብይ አህመድ ህፃናትን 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 እያስጨፈጨፈ ነው። ነገ ታሪኩ እንዳይጻፍበት ታሪክ የሚጽፍበትን ህፃናት ዛሬ እየጨረሰው ነው። ሀገር ተረካቢ ህፃንን፣ ሀገር አቋሚ ህፃንን፣ ወጣትን እየጨፈጨፈው ነው። አዛውንትን አካለ ጎዶሎ እያደረገ እያስቀመጠው ነው። አብይ አህመድ በአማራው ደም የተጨማለቀ የሰከረ ሱካራ ዙሮ የጣለው ነው። የአብይ አህመድ አራማጆች የብአዴን ስብስቦች ናቸው። የብአዴን ካድሬዎች ናቸው። የብአዴን ፓንት ቀያሪዎች፣ የብአዴን ካልስ አውላቂዎች ናቸው። ለአማራው ነጻነት ብአዴንን ነቅሎ መጣል። እኔ አባቴ ብአዴን ከሆነ አባቴ አይደለም። በቃ ስታረድ ቁሞ የሚያየኝ አባት አባቴ ሊሆን አይችልም። ብአዴንን ካላጠፋን፣ አብይ አህመድን ስሩን ነቅለን ካላስወገድን አማራዎች መታረዳችን፣ ህፃናት መታፈኑ ሰርግ ሆኖ ይቀራል ማለት ነው። እያንዳንዳችን እንደ አማራ እንነሳ። እያንዳንዳችን ልንደራጅና ልንቆም አንድ አማራ ሆነ ልንነሳ ይገባናል።
የዛሬ ሺህ ዓመቱን የዛሬ የድሮውን አይደለም ማየት ያለብን። የትናንትና የናሳምነው ጽጌ የእነ አምባቸው መኮንን ቃል አለብን። የነዋዋ ጎቤ ቃል አለብን። የነ ምስጋን ደስዬ ቃል አለብን። የነ ሞላ ደስዬ ቃል አለብን። ብዙ ጀግኖቻችን ቃላቸውን እያስቀመጡብን ሄደዋል። አደራ አለብን። ባላደራዎች ነን። የሰው አደራ መብላት የለብንም። አደራን ለመጠበቅ እኛ ቆራጦች ሆነን መነሳት አለብን። አንድ ይሁን እንዳትበተን ብሎ የሰጠንን አደራ አሳምነው ጽጌ አንድ ሁነን ሳንበተን ህልሙን እውን ማድረግ መቻል አለብን። ስለዚህ ዛሬም ነገም ፍትህ ለአርበኛ ዘመነ ካሴ፣ ዛሬም ነገም ነገም ከነገ ወዲያ መች እስከ መጨረሻውም ድረስ ፍትህ ለታፈነው ለአማራ ህዝብ፣ ፍትህ ለታፈነው ለጭቁኑ ለአማራ ማህበረሰብ፣ ፍትህ ፍትህ ለጠፋበት ለአማራ ማህበረሰብ፣ ለተጨቆነው የአማራ ህዝብ፣ ድምፁ ለታፈነበት የአማራ ህዝብ፣ እየታረደ እየተሰቃየ እየተጨፈጨፈ ላለው ለአማራ ህዝብ፣ አትጨፍጭፏቸው ብሎ ለቆመው ለአርበኛ ዘመነ ካሴ ፍትህን እንጠይቃለን። አርበኛ ዘመነ ካሴ ነገም ከነገ ወዲያ መፈታት አለበት አለበት። በቃ እነ ጥላሁን አበጀ ታፍነዋል፣ መፈታት አለባቸው። ብዙ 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 ብዙዎች አሉ፣ መፈታት አለባቸው። ሌላው ገዳይ እንደፈለገ እየፈነጨ ተገዳይ ታፍኖ ሊታረድ አይገባውም። ቢያንስ አብይ አህመድ የህዝቡን ህይወትና የህዝቡን ንጹሐን ደም መጠበቅ ካቃተው ህዝቡ ራሱ ራሱን እየጠበቀ እንዲኖር ጀግኖቻችን ይፈቱ፣ ጀግኖቻችን ይፈቱ፣ ጀግኖቻችንን ፍቱ። አብይ አህመድ አማራ ክልል ላይ ገብቶ እንደፈለገ እየፈነጨ አርበኛ ዘመነ ካሴ ባህር ዳር ላይ ታስሮ አብይ አህመድ ባህር ዳር ላይ ሄዶ የሚዝናናበት ምንም ምክንያት የለም። እርስቱ ቦታው መሬቱ የአብይ አህመድ ሳይሆን የዘመነ ካሴ ነው። ዘመነ ካሴ በእስር ቤት አቧራ ላይ እየተንከባለለ አብይ አህመድ ሆቴል ለሆቴል የሚዝናናበት ምንም ምክንያት ሊኖረው አይገባም። እያንዳንዳችን ፍትህን ለአርበኛ ዘመነ ካሴ መጠየቅ አለብን። ፍትህ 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 ለአርበኛ ዘመነ ካሴ፣ ፍትህ በየእስር ቤቱ ለሚሰቃዩት የአማራ ህዝቦች። ህዝብ ነው እስር ቤት ያለው። ከ15 ከ20 ሺህ በላይ ህዝብ ነው እስር ቤት እየተሰቃየ ያለው። ከ15 ከ20 ሺህ ህዝብ በላይ የኦሮሞ ማህበረሰብ ግን አማራ ሊጨፈጭፍ እየታጠቀ እየዘመተ እየሰለጠነ ነው ያለው። ስለዚህ ነገም ዛሬም ፍትህ ድምፄ ይሰማ ለአርበኛ ዘመነ ካሴ እንጮሃለን። ከመጮህ ወደ ኋላ አንልም። ግን አይ አንድ ቀን የነጋለት ዋይዛን ሰዓት ዛሬም ነገም የታሰረው አርበኛ ዘመነ ካሴ ብቻ ሳይሆን መላው የአማራ ማህበረሰብ ነው። 70-80 ሚሊዮን የአማራ ማህበረሰብ ነውና ለመላው የአማራ ማህበረሰብ ድምፅ ለታፈነበት፣ ድምፁ እንዳይሰማ ለታሸገበት የአማራ ህዝብ ዛሬም ነገም ፍትህን እንጠይቃለን። በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ውድ አማራ ልጆች ዛሬም ነገም እኔ ከመጮሄ ወደ ኋላ አልልም። እንደምታውቁት አውቄ አይደለም፣ ግን ውስጤን የሚያመኝ ነገር አለ። ስለዚህ እያንዳንዳችን አማራነት ሊሰማን አማራዊነት ሊሰማን ሊቆረቁረን ይገባል። አበዛሁባችሁ መሰለኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም ነገም እኔ አርበኛ ዘመነ ካሴ ነኝ። እንደ አርበኛ ዘመነ ካሴ የኔም እጅ የኔም እግር ታስሯልና ፍቱኝ እላለሁኝ። አርበኛ ዘመነ ካሴ እስካልተፈታ ድረስ ዝም የሚያደርገኝ ምንም ነገር የለም። እኔም አርበኛ ዘመነ ካሴ ነኝ። ፍትህ ለአማራ ለታፈነው ድምፅ እላለሁኝ። Subscribe፣ like፣ comment፣ share ማድረጋችሁን አትርሱ። በያላችሁበት ሰላም ሁኑልኝ። ለብርታታችሁ አሁንም በድጋሚ በጣም አመሰግናለሁ። ፍትህ ለጀግናዬ ብያለሁ።